ማሪና ከባሏ ጋር ተለያይታ ቶፊቅ ጋር አብራ ነው ያለችው የምትሉ አላችሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የእኔ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በቶፊቅ በማሪና እና በሶፊ መጥቼላችኋለሁ። ዛሬ ደግሞ የመጣሁላችሁ በጣም እንትን ይላል። አንዳንዴ ጓደኛ ማለት ምንድን ነው ለእናንተ? ቶፊቅ በጣም አዝኗል በጓደኞቹ ማለት ነው። ልቡ ተሰብሯል። እና ያም እንትን ብሎ ራሱ እኔ ምናልባት በእኔ ተቀይማችሁኝ በእኔ እንትን ያላችሁ ሰዎች ካላችሁ ይቅርታ አድርጉልኝ ብለዋል። ከምንም በላይ ይቅርታ መጠየቅ ትልቅነት ነው። ሲጀመር እዚች ጋር ቶፊቅ ያጠፋው ጥፋት አለ ብዬ አላስብም። ባልና ሚስት ይጣላል፣ ይጋጫል፣ ይለያያል፣ ብዙ ነገር አለ። ብዙዎቻችን ግን ሶፊን ብቻ እየወገነ ነበረ። የእሱንም እንትን ማወቅ አለብን። እኔ ቪዲዮ አልሰራውኝም፣ ምክንያቱም ሁለት ጥንዶች አብረው የሆነ ኖረው ምናምን ተለያይተው የሆነ ነገር እንትን ቢባል የአንደኛውን እንትን ብቻ አይቶ መፍረድ ቀላል ነገር አይደለም። በጣም ከባድ ነገር ነው። ምክንያቱም ሁለቱንም አገናኝቶ የሁለቱንም እንትን ሚዛናዊ አድርጎ መፍረድ ነው እንደኔ ማለትም ነው። ግን ብዙ ጓደኞቹ እንትን ብለዋል እና ደግሞ የተንቢ እንዲሁም ምንድን ነው ያለችው? ምን አለክ እስኪ ምን አለክ ምንም የለክም ብላው ነበረ። የተንቢ ምን ነው ቶፊቅ ያለውን ነገር ሁሉ በዝርዝር ያስረዳኝ፣ ይሄ ነው ያለኝ፣ ይሄ ያለኝ ብሎ ያስረዳኛል። ሽሳ ሙያ በልብ እኮ ነው። ምንም ይኑረው ምንም አይኑረው፣ አንቺ እህታዊ ምክርሽን መምከር የነበረብሽ እንደ ጓደኛ በውስጥ ነበረ። በጓደኞቹ በጣም ነው ያዘነው። አንቺ እንደዛ ስትዩ ያው መኪናውን community ላይ ፖስቷል ማለት ነው እና መኪና እንዳለው ማለት ነው። ሌላው ደግሞ ሙያ በልብ ነው ብሏል። እና የምር በጣም ያስጠላል። አንዳንዴ ለምንናገራቸው ነገሮች ጥንቃቄ እናድርግ። የሰው ልጅ ሆኖ ማይገናኝ የለም። ዛሬ ላይ ለቪዲዮ ለዩቱብ ለሽቄ ለምን ተብሎ ያልሆነ ነገር ከመናገር ዝም ማለት በቃ እንደ እኔ ማለትም ነው። ታየላችሁ እናንተ አሁን እኔ እኮ ግርም የምትሉኝ famous ኦች ለምንድን ነው እንደዚህ እንትን የምትሉት? ምክር እኮ በውስጥ ብትመክሪ አሁን የተንቢ እንደ እንትን እንደ ጓደኛ አንቺና ቶፊቅ ብዙ ብዙ እንትን ብላችኋል። የዛኔ ያሳለፋችሁት እንኳን መረሳት አልነበረበትም። ሚዲያ ላይ ወጥተሽ እንትን ከማለትሽ ደውለሽ ስልኳ አለሽ ደውለሽ ማውራት ትችይ ነበረ። ይሄ ትልቅ ስህተት ነው የሰራሽው ማለትም ነው። እና ቶፊቅ ደግሞ የምሬ ነው፣ ትላንትና በጣም ነው ያሳዘነኝ። ምክንያቱም ብዙ እየተበደልኩኝ ብዙ እንትኖችን ውስጤ እየተከፋ ብዙ ችግሮችን አሳልፌያለሁ ብሎ ነው የተናገረው። ምክንያቱም አንድ ሰው ችግሩን ካልተናገረ ወጥቶ ሚዲያ ላይ ካላለቀሰ ማንም ሰው ላይረዳው ይችላል። የእኛ ሰው ደግሞ የሚያየው ሚዲያ ላይ ወጥቶ የሚያለቅስ ሰው ወይም ደግሞ የሆነ እንትን የሚያሳየን ሰው ነው የምናዝነው። ከካሜራ በስተጀርባ ያለውን አናቅም። ብዙዎቹ ደግሞ እንትን ነው እንትን የሚሉት ምንድን ነው ባካችሁ፣ ብዙዎቹ prank ነው የሚያደርጉት። Prank ስለሚደራረጉ ማለትም ነው እኛ አናምናቸውም። ዛሬ ላይ ግን ሶፊና ቶፊቅ እውነተኛ ተለያይተናል እያሉ ነው። ግን አሁንም ለእኔ prank እየመሰለኝ ነው የእነሱ ራሱ። ግን ምልሃል ቶፊቅ ለአንዴና ለመጨረሻ ጊዜ ምልሃል። ያቺን መሀላ ግን አትርሳት። ያቺን መሀላ ረስተክ እኔ መታረቃችሁ ያስደስተኛል፣ ግን prank ስትሰሩ መሀላ አያስፈልግም። ይሄኛው prank ከሆነ ማለትም ነው። በመቀጠል ደግሞ የቶፊቅን subscribe ያነሳችሁ እህት ወንድሞቼ፣ ይሄ አግባብ አይደለም። ማንኛውንም ጥፋት ያጥፋ ጥፋቱን ልናርመው ይገባል እንጂ በዚህን ልክ ሄደን subscribe ኡ ማንሳቱ እንደኔ ተገቢ ነው ብዬ አላስብም። ብታነሱበትም ምንም የሚቀንስበት ነገር የለም። 243,000 subscribe አለው ማለትም ነው። እና ለምንድን ነው ይሄንን ያልኳችሁ? ተገቢ አይደለም። በቃ የሰው ልጅ ወደን አንዴ ህሊናችን ፈቅዶና ወዶ ካረግን በኋላ ያ ሰው አንዴ መክረነው ማይመለስ ነገር ከሆነ፣ ሁለተኛ መክረዋለን ማይመለስ ነገር ከሆነ፣ ሶስተኛ መክረነው ካልተመለሰ ከዛም በኋላ እኮ ነው እርምጃ መውሰድ ያለብን። እኛ ግን አንድ ሰው ስላለቀሰ ብቻ አንድ ሰው አልተጎዳም ማለት አይደለም።